በቁርአን እንኑር፣ እንኑር በቁርአን፣ ከጨለማ አውጥቶ ላኖረን ከብርሃን። ልንቀራ ልንሰራው እርሱ ልንኖርበት፣ በክብር እናንሳው ከተቀመጠበት። ይህንን ቁርአን ብናወርደው ኖሮ በተራራው መንበር፣ ከፍራቻው ብዛት ጉዳዩን ከማክበር ተሰንጣቂ ፈራሽ ሲሆን ታዩት ነበር። በእንዲህ ያለ ምሳሌ ገልጾ እየነገረን በቁርአን መኖሩ ግን ምነው ቸገረን? ተራሮች ለክብሩ የሚፈርሱለት፣ ሰማያት ምድራቱ አንችልም ያሉትን፣ አዛኙ ለእኛ አዝኖ በወይ ያዘለቀው እሱ እንድንኖር እንጂ አይደለም ልንርቀው። ቢወጣ ቢወረድ ቢባተል ቢታለም፣ በቁርአን ያልኖሩት ኑሮስ ኑሮ አይደለም። የማይጠፋ ብርሃን ቅኑን መንገድ መሪ፣ በእርሱ ፈለግ ገብቶ አንድ የለም ከሳሪ። ሽፋና ራህመት ሆኖ ወርዶ ለዓለም፣ መድኃኒት ታቅፈን ለምን ያትቀን ህመም? ቁርአን የነፍስ ወረት የሩሃችን ቀለብ፣ ልብ ማፍጀት የለው ቢቀዳው ቢታለብ፣ የዓይናችን ማረፊያ የእህል ወተት ወገን፣ አንተን ችላ ብለው ደስታ እንዴቱን ሊገኝ? በቁርአን እንኑር፣ እንኑር በቁርአን፣ ከጨለማ አውጥቶ ላኖረን ከብርሃን። ልንቀራ ልንሰራው እርሱ ልንኖርበት፣ በክብር እናንሳው ከተቀመጠበት። ይህንን ቁርአን ብናወርደው ኖሮ በተራራው መንበር፣ ከፍራቻው ብዛት ጉዳዩን ከማክበር ተሰንጣቂ ፈራሽ ሲሆን ታዩት ነበር። በጨለመ ዘመን ሐዘን ጭንቃ ጭንቁ ውሎ አድሮ እየበዛ፣ ሰው እንዴት ብርሃኑን ይዘንጋ እንደዋዛ? የዱንያ ተግዳሮት ጉዱ ቢያልፍም ድንበር፣ አንተን ገልጦ ማየት ይበቃ እኮ ነበር። የልቤ ላይ ብርሃን የላይ ውስጤ ሰላም፣ መቅራት ያኖረኛል ባልጠጣም ባልበላም፣ ባልጠጣም ባልበላም። የሶስት አገር ስኬት ያለአንዳች ልፋት፣ አንተን ገልጦ ማንበብ ስንት አስሯል